አስልሰኝ።
ኧረ ተው በእናትህ፣ ለሀይሚ ገዝቼላት።
ለሀይሚ ገዝታላት አንተው ለሰህ ጭርስ አደረገው ቡራ ሀይሚ ጋር ሳትደርስ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። እዚህ ጋር እንግዲህ ሙባረክ ተታሟል፣ ድኗል። ድኖ ወይ ይመጣል በተስፋ እንጠብቃለን። በዚሁ አጋጣሚ ሀይሚንና ቡራም እንዳይሰሩ ወዲያ ወዲህ እያሉ ጠፍተውብናል ማለት ነው። እንግዲህ ዛሬ በደስታ ሀሰን ከች ብሎልናል ካሰብኳት ልጅ ጋራ ማለት ነው። ካሰብኳት ልጅ ጋራ ከካሜራ ጀርባ ሀይሚና ቡራ ይኖራሉ ብዬ ተስፋ አደርጋለሁ። ብሩኬን ትናንት አይተነዋል። ያላየናት ሀይሚዬን ነው። ሀይሚዬ ጠፍታለች። አይኖ የ100,000 ፕሮግራም በእርግጥ ብዙ እንትን ያስፈልገዋል። መቄዶንያ ስታከብር ያኔ ዝም ብሎ አይደለም። ምግብ፣ የተለያየ ነገሮች ይሰራሉ ይመስለኛል። የእነሱ ፕሮግራም ነው busy ያደረጋቸው። እንደገና ደግሞ አርባ ምንጭ የመዝናናቱ ጉዳይ ብዙ ሰው እየሄደ እየጓጓ እያያችሁ ነው። እንትና ሚፍታህ ይዘኸኝ አትሄድም ወይ በማለት ትናንት ሲጠይቀው ሰምተሃል። አይ ግን ቃል በገባው መሰረት ቅመሟና ብሩክ ካሜራማን ብቻ ነው መሄድ ያለባቸው። በሌላ ፕሮግራም ደግሞ አንድ ላይ የጀማ መሄድ ትችላላችሁ። በአሁኑ ግን ሀይሚ 100,000 ከገባች የፈለገችበት ሀገር ወስጄ አዝናናታለሁ፣ ብቻ ዱባይ እንዳትሉኝ ፓስፖርት የለኝም ብሏል። ብሩኬ ቃል የገባው ይሄንን ነው። ቃል በገባው መሰረት የምንፈቅድለት እኛም ካሜራማንና ሀይሚና ቡራ ብቻ እንዲሄዱ የፈለጉበት ቦታ ተዝናንተው ለእኛም የተዝናኑትን ወደ እኛ share እንዲያደርጉን ነው የምንፈልገው ማለት ነው። ሚፍታህ ተመልሶልሃል ብዬ አስባለሁ። በሌላ ፕሮግራማችሁ በሌላ ጊዜ ያው share አድርጋችሁ ትዝናናላችሁ። አሁን ግን ቃሉ ብሩኬ የሀይሚ ብቻ ነው እና የካሜራማን እና በዚህ አጋጣሚ አትሄድም ማለት ነው። ሚፍታህ ብትሄድ ደስ ይለናል፣ ግን ያው በቃሉ መሰረት እንደዚህ ቢሆን ጥሩ ነው። ቤተሰቦችም ትስማማላችሁ ብዬ አስባለሁ። አሁን ላይ ሚፍታህ መሄድ የለበትም። በሌላ ፕሮግራም ግን አብሮ ቢሆኑ አብሮ ቢዝናኑ የሆነ ፕሮግራም ወጥተው ደስ ይላል። አሁን ግን ቃል የገባው ብሩኬ ለቅመሟ ብቻ ነው። So ሚፍታህ 100,000 ከገባ ይዤ እሄዳለሁ አላለም እና ስለዚህ ግዳጅ የለበትም ማለት ነው። ትናንት ጥያቄ ስላቀረቡ ነው። Anyways ያው ተመልሶልሃል። ብዙዎቹ መሄድ የለበትም ብለዋል። ብዙዎቹ ደግሞ መሄድ አለበት ብለዋል። እነዚህ መሄድ አለበት ያሉት ያላወቁ የተሳሳቱ ናቸው ብዬ አስባለሁ። እኔ ግን መሄድ የለበትም ነው የምለው ብዬ የማስበው። ከካሜራ ውጪ ሌላ ሰው አያስፈልግም። ምክንያቱም ቃል የገባው እንደዛ ነው። ሌላ ዛሬ የምልላችሁ የመጣሁት እንግዲህ ሶፊ እና እንግዲህ ቶፊክ ያው ህይወታቸው የተንቢ መልሳ ካላገናኘቻቸው ያው እንደተለያዩ፣ ሶፊዬም በድጋሚ በፍጹም አልፈልግም ካሁን በኋላ ልቤ አንዴ ተሰብሯል ተሰብሯል፣ እሱ ጋር ተመልሼ የሚጠግን ልብ የለኝም፣ ምንም አይነት ችሎታ የለኝም ብላ ተናግራለች። ለየተንቢ ቤቱን በሩቁ አሳይታት ቤቱ ድረስ ሄዳለች። ምን አይነት ምላሽ እንደሰጣትም ያው ቪዲዮ አልቀረጹልንም ይሁን አልተለቀቀም ይሁን ያው የምናውቀው ነገር የለም። እንግዲህ የረጅም ጊዜ ምኞቴ ነበረ ከሀሰን ጋር ተገናኝታ ሶፊ አብራ ብትሰራ በጣም ደስታዬ ነበረ። እና በዚህ አጋጣሚ ሶፊ ምን እንደምልሽ አላቅም። ዛሬ ደስ ብሎኛል ከሀሰን ጋር ተገናኝታ አብረው ስለሰሩ በጣም ደስ ብሎኛል። I don't know ብዙዎቻችሁ እንግዲህ የቶፊክ ተመልካቾች ቅር እንዳይላችሁ፣ ያው ቶፊክ ራሱ ነው አልፈልግም ያለው። አንድ ሰው አልፈልግም ካለ ደግሞ በግድ አብረህ ኑር፣ በግድ የፍቅር የትዳር አጋርህ አድርጋት ማለት አይቻልም። ካሁን በኋላ አብረው ቢገጥሙም እነዚህ ልጆች የነገ ህይወታቸው የሚያሰጋ ነው። ስለዚህ ሰው ከሚዋደደው ከሚያፈቅረው ሰው ጋር ከሚተማመነው ሰው ጋር አንድ ላይ ሆኖ ለምን የአንድ ቀን ደስታ አይሆንም? ቢደሰት ነው እኔ ደስ የሚለኝ በበኩሌ። ሁሌ ፍርሃት፣ ሁሌ ሰቀቀን እያለ ትዳር ይከብዳል። ቶፊክ ደግሞ እንደምታዩት በጣም ግድ የለሽ ነው። የሆነ እኔ እንጃ ትዳር ራሱ ለመምራት ገና ዝግጁ አይመስለኝም ሳስበው ማለት ነው። በጣም የዋህነት ያጠቀዋል። በቃ ምን ምን መቅደም እንዳለበት አያውቅም። ቶፊክ ይሄ ነገር ትንሽ ምክር ያስፈልገዋል፣ ወይም ደግሞ ትንሽ አላደገም፣ ወይም ደግሞ ከጥሩ ጓደኞች ጋር አልዋለም ማለት ነው። እና ትንሽ የዋህነት ያጠቀዋል። የዋህ ሰዎች ደግሞ ሁል ጊዜ ህይወታቸው የተመሰቃቀለ ነው እንጂ ምንም መልካም ነገር አይሆንም። አንድ ቀን ግን እግዚአብሔር ሲል የሆነ ነገር ያነሰዋል ማለት ነው። በዚሁ አጋጣሚ እንግዲህ ካልተስማሙ በሰላም መለያየት በጣም ደስ የሚል ነገር ነው፣ በነገራችን ላይ ማለት ነው። እንደ መለያየት የሚከብድ ነገር የለም። ነገር ግን እዛው ላይ ሆናችሁ ለሰው ይሉንታ ብላችሁ ውስጣችሁ እየቆሰለ ሁል ጊዜ አብራችሁ ከምኖሩ የአንድ ቀን ሰላም ያለው ፍቅር፣ ሰላም ያለው ደስታ በጣም ይሻላል። እኛ እንኳን ማዳም ቤት ሆነን የሆነ ከተለያዩ ሰዎች ጋር እንጣላለን። የተጣላን ጊዜ በቃ ኩርፊያው እንዴት እንደሚያስጠላ አንድ ቤት እያላችሁ እንግዲህ አስባችሁታል። በፍቅረኛ ደግሞ አስቡት፣ በፍቅረኛ መካከል ጸብን አስቡት ምን ያክል ውስጥ እንደሚጎዳ ማለት ነው። እና ከዛ ከዛ አንጻር እንደ ወንድም እንደ እህቴ ነው ማያት ብሏል። እሱም እሷም እንደ ወንድም ያዋለሁ ካሁን በኋላ ምንም ችግር የለብኝም ብላለች። እውነት ከሆነ በቃ የበፊት life ዋን slowly አድርጋ ከእንትና ጋር ማለት ነው ከሀሰን ሙስጠፋ ጋር አብራ ብትሆን ምን ትላላችሁ? ምን ትላላችሁ? ሰሞኑን ፍቅር ይዞኛል ፍቅር ይዞኛል እያለ ነው። በጣም የሆነ የሚመጣጠኑ ይመስለኛል። ወይስ ተሳሳትኩ? እስኪ ቤተሰቦች እኮ ታውቃላችሁ እናንተ ስለምታውቁ ሀሰንንና ሶፊዬን አንድ ላይ ቢሆኑ ምን ይመስላችኋል? እስኪ የራሳችሁን ሀሳብ ስጡ። ከተሳሳትኩም ይቅርታ። እንግዲህ ያው ተለያይቻለሁ ስላለች ነው ከሶፊ ጋር። አንድ ሰው ደግሞ በህይወታችሁ ተቋረጠ ማለት ህይወታችሁ በሙሉ ይቋረጣል ማለት አይደለም። ስለዚህ እስኪ ለብሩኬ ሀይሚን gift እንደሰጣችሁት ሁሉ በነገራችን ላይ ከቡታጅራዎች በሙሉ እድለኛ እንትና ብቻ ነው፣ ብሩኬ ብቻ ነው። ለምን በሉኝ፣ እድለኛ ማለት አንደኛ የእሷ ቤተሰቦች በጣም ይረዳሉ። እንደዚህ አይነት ነገር ግርግር ምናምን የሚመጣ አይመስለኝም ሳስበው ማለት ነው። ምክንያቱም አንደኛ አብርሽ ተፈትኖበት ያለፈበት ታሪክ ነው። ኤፋም ደግሞ ይረዳል፣ ጋሽዬም እንደምታውቁት ነው። እና ብሩኬ በዚህ አጋጣሚ በጣም እድለኛ ነው። እንደዚህ ካስላንቲያ ውስጥ የሚገባ አይመስለኝም እኔ ሳስብ ማለት ነው። ብቻ ሀይሚና እሱ ይስማሙ እንጂ ጨጓራ የላጠችው ምናምን ሽማግሌው ምናምን የሚባባለው ነገር ካላወካቸው በስተቀር ማንም በህይወታቸው መካከል ገብቶ የሚረብሻቸው ሰው የለም። የቡራም ወንድምም በጣም ነው ሀይሚን የሚወዳት። እናቱንም አይታችኋል፣ በጣም ነው የምትወዳት። እና በዚህ አጋጣሚ ቡራ እድለኛ ነው። እንደዚህ ሰጣ ገባ ውስጥ አይገባም በፍጹም። ያው ከሀይሚ ጋር ደግሞ ይግባባሉ፣ ይረዳዳሉ። ብቻ እድለኛ ነው። እኔ ከቡታጅራ እሱን ነው እድለኛ ያልኩት። ፈጣሪ ብቻ ምንም አይነት ነገር በውስጣችሁ እንዳይገባ መልካም ምኞቴ ነው ሁል ጊዜ ማለት ነው። እግዚአብሔር ይጠብቃችሁ። ሌላ እንግዲህ ምን ልላችሁ ነው የመጣሁት? ሌላ ይሄ ልላችሁ ነው የመጣሁት። ሀይሚዬ ጠፍታብናለች በጣም። ዛሬ እንግዲህ በሀሰን ቻናል ላይ ይኖራሉ ብዬ አስባለሁ። ምክንያቱም ሀሰንና ብሩኬ አይለያዩም ሁል ጊዜ። ግን ትንሽ የሙቤ መታመም ነው የረበሻቸው፣ ለዛ ነው። ያው የሆነ ሰው ሰላም ሳይኖር ሲቀር ምንም ምንም ለመጫወትም ለመሳቅም ትንሽ ይከብዳል። በዛ ምክንያት ነው። ሙባረክም እግዚአብሔር ይማርህ፣ ጨርሶ ይማርህ። እንግዲህ ሶፊያችንን ማለት ነው ከሙስጠፋ ልጅ ጋራ ማገናኘት አለብን። ልክ እንደ ብሩኬ gift እንደሰጣችሁት ሀይሜን ማለት ነው። እናንተም gift ስጡት፣ gift ስጡት። ምን ይመስላችኋል? እስኪ ካሁኑ ሁኔታቸው ምናምን እንየውና እስኪ comment ስር የራሳችሁን ሀሳብ ጻፉልኝ። ካጠፋሁ ደግሞ ጥፋተኛ ነሽ ካላችሁኝ ይቅርታ ጠይቃለሁ ቀድሜ ማለት ነው። ምክንያቱም በቃ የሙስጠፋ ልጅም በጣም ጥሩ ነው፣ ጥሩ ልጅ ነው እውነት ሀሰን ማለት ነው። ሀሰን በጣም የጥሩ ቤተሰብ ልጅ ነው፣ ጥሩ ልጅ ነው፣ የዋህ ነው እና በቃ ይሆናታል ብዬ አስባለሁ። እና ይሄ የራሴ አመለካከት ነው። ቤተሰቦችም ከተስማማቸው comment ስር ጻፉልኝ ማለት ነው። ሌላው እንግዲህ ቡታጅራ ላይ ምን እንደገባ አላቅም። የሰው አፍ ነው መሰለኝ ማለት ነው። ኤፋ ታሟል። የተንቢም ታማ ነበር። የተንቢ ግን እናቴ የተንቢ እጅ አትሰጥም እኮ፣ እኔ እያመማት ራሱ ትሰራለች። የተንቢ ግርም ነው የምትለኝ። እና የተንቢ ራሱ ከትናንት ወዲያ ያደረገችው አስተዋጽኦ ለአንዲት ልጅ አላመጣኋትም እንጂ እዚህ ጋር oh my God እንኳንም ያበሻ ሰራተኛ አላደረገኝ። በጣም ነው የተናደድኩት ቪዲዮውን ሳይ ማለት ነው። እና በዚህ አጋጣሚ ኤፋም ታሟል። ብዙ ልጆች እየታመሙ ነው። ምንድን ነው የገባው? ወረርሽኝ ነው እንደ የገባው። ሙባረክና ኤፋ ታመዋል። እንግዲህ ሙባረክ አዲስ አበባ፣ ኤፋ ቡታጅራ። ኤፋ እንደውም ሆስፒታል ገብቷል። ልጁ ሕክምና ተሰክቶለት አይቻለሁ። እግዚአብሔር ይማርህ። እንግዲህ ቡታጅራዎችን ሰው አይን ገቡ መሰለኝ። እንተፍትፍ በሉባቸው እውነት እንዴ ቡታጅራ ቡታጅራ እንዳልተባለ አሁን ደግሞ ታመሙ ታመሙ ሊባሉ፣ ኧረ እግዚአብሔር ይማራችሁ፣ ጠላታችሁ ይታመምላችሁ። ማርያምን ኤፋ ማሳዝኖኛል፣ ዝርር ብሏል። እሱ ቤት ሁሌ መሳቅ ሁሌ መደሰት ነው። ውሸት የለ፣ ቀልድ የለ፣ ፍቅር የለ፣ በቃ መሳቅ ነው፣ ዘና ፈታ ነው። እና በድጋሚ እንደምትመለስ ባለሙሉ ተስፋ ነኝ። ውድ ቤተሰቦቼ ማታ ሀሰንና ሶፊ እንጠብቃለን። Bye bye። ወዳችኋለሁ።